بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم። አንዳንድ ሰዎች ጁምዓ ሙባረክ የሚለውን ፌስቡክ ላይ፣ ዋትሳፕ ላይ እንዲሁም በአካል ሲገናኙ ይሉታል። ሊጠነቀቁና ሊርቁ ነው የሚገባው ከዚህ ተግባራቸው። ምክንያቱም ሰለፎቻችን ይህንን በማለት ላይ አልቀደሙንም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እና ሶሃባዎች ለኛ አላሳዩንም። ስለዚህ እኛ ከዚህ ተግባር ልንርቅ ይገባናል። ረሱል ሰለላሁ ዐለይሂ ወሰለም ስለ ጁምዓ ፈድል ብዙ የተናገሩት አለ። ጁምዓ አደም የተኸለቀበት ቀን ነው፣ ከጀነት የተባረረበት ነው፣ ቅያማ የሚቆምበት ነው፣ የመሳሰሉትን ብለው ብዙ ስለ ጁምዓ ጥቅም ተናግረው ይሄንን ዱዓ ግን አላስተላለፉልንም። እኛ ደግሞ እሳቸው በሰጡን ብቻ ነው መብቃቃት ያለብን። ማን ይጀምረው ማን አይጀምረው ማናቀው ነገር ውስጥ መግባት የለብንም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩሉ ቢድዓቲን ደላላ፣ እያንዳንዱ ፈጠራ ጥመት ነው አሉ። ከሳቸው ሱና ስለሚያዘናጋ ማለት ነው። አተር ደግሞ አለ የተነቀለ ማለት ነው። ምን የሚል? አንዲትን ቢድዓ አንድ ሰው አያመጣም ከሱና አምሳያዋ ብትወገድበት እንጂ ወደዛ ሱና እስካልተመለሰ ድረስ። በረሱል ሰለላሁ ዐለይሂ ወሰለም ባሳዩን ሱና መሰረት ጁምዓ ቀን ሰውነት መታጠብ፣ የብልትና የብብትን ጸጉር መላጨት፣ ጥፍር መቁረጥ፣ ንጽህናን መጠበቅ፣ ንጹህ ልብስ መልበስ፣ ሽቶ መቀባት ለወንዶች ማለት ነው። ከዛም በኋላ ወደ መስጊድ በጊዜ መሄድ፣ ሰለዋት አለ ነቢይ ማብዛት፣ ጁምዓ ቀን ደግሞ ዱዓ ይስተጃብ የሚሆንባት ሰዓት አለች አሉ። እነዚህ ሁሉ ኸይር ነገሮች ተቀምጠው ወደማናቀው ሸር ለምን እንሄዳለን? ያ ምርጥ ትውልድ ሶሃባ ደግሞ መቼም ይሄን የመሰለ ኸይር ከነሱ ይሰወራል ማለት ዘበት ነው። ስለዚህ ሶሃባዎች ይሉት ነበር ኸይር ቢኖረው ኖሮ። የአላህ ባሪያዎች ሆይ እንጠንቀቀው፣ እንራቀው። ሐቅ የጥንቱ የጠዋቱ ነው። አንጨምር፣ አንቀንስ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።